ይሄ ነው አሁን ነቢይ? በአጠቃላይ ሰይጣናዊ ትምህርቶችን ነበር ሲያስተምር የነበረው። ኢየሱስ የኢየሱስን ጌታነት በመካድ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? አንቺ የመጣሽበት background ሽ መምህራኖችሽ ነቢያችንን መሐመድን አለይሂ ሰላቱ ወሰላምን በመሳደብ ጉባኤዎቻቸውን የሚያሳምሩ፣ የነቢያችንን አለይሂ ሰላቱ ወሰላምን ስም በማጥፋት ምዕመናኖቻቸው የልብ ልብ እንዲሰማቸው የሚያደርጉ፣ ነቢያችንን አለይሂ ሰላቱ ወሰላምን ካላንቋሸሹ መንግስተ ሰማያትን የማይወርሱ የማይመስላቸው ከነሱ ወጥተሽ ስለመጣሽ ነቢያችንን በዚህ መልኩ ብታንቋሸሻቸው እኛ አይገርመንም። ነገር ግን እኛ ሙስሊሞች ነን። አምላካችን አላሁ ሱብሓነሁ ወተዓላ በተከበረ ቃሉ በቁርአን ላይ የሰውን ሃይማኖት አትሳደቡ ብሎናል። እኛ የሰውን ሃይማኖት አንሳደብም። ሲቀጥል ነብያችሁ ነብይ ነው ይላችሁ፣ አዎ ነብይ ናቸው። አምላካችን አላሁ ሱብሓነሁ ወተዓላ በተከበረ ቃሉ በቁርአን ላይ ለዓለም እዝነት የተላኩ ነብይ መሆናቸውን ነግሮናል። ኢየሱስን ጌታ መሆኑን ክዳችሁ ምናምን ክዷል ነብያችሁ ላልሽው፣ ሲጀመር መጽሐፍ ቅዱስሽ ላይ ኢየሱስ ክርስቶስ ከአምላክ የተላከ መልእክተኛ መሆኑን፣ ሰው መሆኑን አስቀምጧል። ነብይ መሆኑን አስቀምጧል። ነብያችን መሐመድ አለይሂ ሰላቱ ወሰላም ከዚህ የተለየ ነገር አላስተማሩንም። ነብይ ነው፣ የተከበረ ነው፣ ከአምላክ የተላከ መልእክተኛ ነው ብለው ነው ያስተማሩን። ሌላው ነብያችን አለይሂ ሰላቱ ወሰላም ማንም ነብይ ያላስተማረውና ያስተማሩን። ነብያችን አለይሂ ሰላቱ ወሰላም ኢየሱስ ክርስቶስ እንኳ አንዲትን ነገር ያላሳካውን ነው ያሳኩት ነብያችን አለይሂ ሰላቱ ወሰላም። ነብያችን አለይሂ ሰላቱ ወሰላም አምላክ ማለት ምን ማለት ነው? ነብያት ከአምላክ ይላካሉ የሚለውን ትርጉም እንዲሰጥ አድርገው ማህበረሰቡ ውስጥ ያለውን፣ በሰው ልጅ ህይወት ውስጥ ያሉትን እያንዳንዱ ነገሮችን በተግባር ያስተማሩ ናቸው። ነቢያችን አለይሂ ሰላቱ ወሰላም በሰው ልጅ ህይወት ውስጥ መንፈሳዊ ህይወትን ቀርፈዋል። እሳቸው የመጡበት ማህበረሰብ ከድንጋይ ጣዖትን እየጠረበ ያመልክ ነበር። ያ እንዲቀር አድርገዋል። መንፈሳዊ መቅረፍ ብሎ ማለት ይሄ ነው። እያንዳንዱ ሙስሊም ቤት፣ እያንዳንዱ ሙስሊም መስጊድ ብትሄጂ የተቀረጸ ምስል ታገኛለሽ? ግድግዳ ላይ የተለጠፈ ስዕል ታገኛለሽ? አታገኝም። ምክንያቱም ነቢያችን አለይሂ ሰላቱ ወሰላም መንፈሳዊ ችግር ቀረፉ የሚባለው አንዱ ይሄ ነው። ሁለተኛው ነገር ደግሞ ሰብአዊ መብት ነው። ሰብአዊ መብትን እንዲቀረፍ አድርገዋል። ነቢያችን አለይሂ ሰላቱ ወሰላም የመጡበት አካባቢ ሴት ልጅ ከነ ህይወቷ ይቀብሩ ነበር። የሴት ልጅ ከነ ህይወቷ እንዳትቀበር የሴት ልጅ መብት፣ የህፃናትን፣ የየቲምን፣ የትልቅን፣ የትንሽን፣ የሴትንም የወንድንም፣ የጥቁሩንም የነጩንም፣ የሀብታሙንም የድሃውንም፣ ሙስሊም የሆነውንም ሙስሊም ያልሆነውንም፣ የተለያየ ጎሳውን በሙሉ መብታቸውን እንዲጠበቁ ያደረጉ፣ የሰው ልጅ ህይወት በእያንዳንዱ ህይወት ውስጥ ያለውን መብት እንዲሳካ ያደረጉና በተግባር ያሳዩ ነብይ ናቸው። መጽሐፍ ቅዱስ ውስጥ እስኪ አንድ ነብይ አምጪልኝ እንደዚህ አይነት የተሳካ ያደረገ። ኢየሱስ ክርስቶስ ምን አድርጓል? ተአምራት አደረገ ነው አይደል የሚባለው? ኢየሱስ የሰራቸው ተአምራቶች ለማህበረሰቡ አሁን ላይ ይጠቅማሉ አይጠቅሙም? ነቢያችን አለይሂ ሰላቱ ወሰላም ከአምላክ በመጣላቸው ራእይ መሰረት በአምላካችን አላሁ ሱብሓነሁ ወተዓላ አትጠጡ ብሏል። ባለመጠጣታችን የጤና፣ የማህበራዊ፣ የፖለቲካዊ ጥቅምን እናገኛለን። ስለዚህ ነብይ ብሎ ማለት ማህበረሰቡ የሚጠቅመውን ሲያስተምር ነው። ነብያችን ይህን ሁሉ
ሰይጣን ፈሱን እየፈሳ ይሸሻል የሚል ተረት ተረት፣ ኧረ ወይኔ ይሄን አልፈዋለሁ የእውነት። ሌላኛው ነገር ደግሞ ከአስክሬን ጋር የሚተኛ ሰው ነበረ። ይቅርብኝ እንደዛ። ሌላኛው ነገር ደግሞ የዘራፊ ገንዘብ የኔና የአላህን
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይህንን ቪዲዮ ለዚች ለወገናችን share አድርጉልኝ። ወገናችን እያነበብሽ ያለሽው ሰው ጽፎ የሰጠሽን እንጂ የት እንዳለ እንኳን አታውቂውም። ሲቀጥል ስለ ሰይጣን ያወራሽው ሰይጣን ጸሎትን ይፈራል፣ ጸሎትን ሲሰማ ይሸሻል፣ ፈሪ ነው የሚል መልእክት ነው ያለው። እንግዲህ ፈሪ እንደሚፈሳ ታውቂያለሽ። የሰይጣኑ ገርሞሽ ከሆነ መጽሐፍ ቅዱስ ላይ ነው የምወስድሽ። እንዲህ ይላል፣ ጌታም ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ ይላል። ይህን ያለው ማን ነው? ኢየሱስ ነው። እንግዲህ ሰይጣን እንደ ስንዴ ያበጥራል እያለ ነው ኢየሱስ። አንቺ የፈሱ ከገረመሽ ሰይጣን እንዴት ብሎ ነው እንደ ስንዴ የሚያበጥረው? እስኪ አስረጅን። ሁላችንም እንደምናውቀው ከፈጣሪያችን አላሁ ሱብሓነሁ ወተዓላ ውጭ ማንም የሚያውቅ እንደሌለ ነቢያችን አለይሂ ሰላቱ ወሰላም አስተምረዋል። ክርስቲያን ወገኖቻችን ነቢያቸው አያውቅም እያሉ ይሳለቃሉ። ነገር ግን መጽሐፍ ቅዱስ ላይ ኢየሱስም እንደማያውቅ አስቀምጧል። ለምሳሌ ስለዛች ቀን ወይም ስለዛች ሰዓት ግን የሰማይ መላእክትም ቢሆን ልጅም ቢሆን ከአባት በቀር የሚያውቅ የለም ብሏል። ተጨማሪ ኢየሱስ የበለስ ወራት መቼ እንደሆነ እንኳን አያውቅም። ሌላው ነቢያችን አለይሂ ሰላቱ ወሰላም ዝንብ በአንድ ክንፏ መድኃኒት አላት ያሉት ይሄ በሳይንስ ተረጋግጧል። ዝንብ በአንድ ክንፏ አንቲባዮቲክ አላት፣ ቪታሚን እየተሰራ ነው። እንግዲህ እስካሁን ቪታሚን ወስደሽ ሊሆን ይችላል። ይህም ብቻ ሳይሆን ከዝንብ አስተዋጽኦ ሻምፖ እየተሰራ ነው። የምትታጠቢበት ሻምፖ ራሱ ከዝንብ የተሰራ ሊሆን ስለሚችል አጣሪ እስኪ አንብቢ። ዝም ብለሽ እየበላሽ እየጠጣሽ አትኖሪ። ሲቀጥል ስለ ዝንብ ንጽህና ከሆነ እያስተማርሽ ያለሽው መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ እንትኖቹ ደቀ መዛሙርቶቹ እጃቸውን ሳይታጠቡ ይበላሉ ማለት ነው። እጃችን ይሄ 99% በባክቴሪያ የተለወሰ ነው። የተለያየ ነገር ሲነኩ ውሎ ሲበሉት ይታመማሉ። ዝንብ ግን ጥቅም አላት፣ አንቲባዮቲክ እያመረተች ነው።
ሌላውና በጣም ያሳቀኝ የጻፉልሽን እንኳ በትክክል እያነበብሽው አይደለም። ሀሳቡ ስለገባኝ ልመልስልሽ። መጽሐፍ ቅዱስ ላይ አንቺ እንዳልሽው ዝርፊያ ወይም ምርኮ ብዝበዛ እግዚአብሔር ይካፈላል። እንደውም እግዚአብሔር 32 ድንግል ሴቶች ደርሰውታል። እነዚህ ድንግል ሴቶች ከወንድ ጋር ተኝተው የማያውቁ ናቸው። እንደውም ሴቶች ልጆች ናቸው፣ ህጻናቶች ናቸው። እንግዲህ እግዚአብሔር እነዚህን የደረሱት ምን ሊያደርጋቸው ነው? እስኪ መልሽልኝ። ሌላውና በንጽጽር ውስጥ ያሉት ክርስቲያን ወገኖቻችንን እንድታዘባቸው ያደረገኝ ሙስሊሞች ክርስቲያን እንዲሆኑ በሚል ነቢያችንን ስማቸውን ሙልጭ አድርገው ያጠፋሉ። አንድ ሀዲስ አለ። ነቢያችን አለይሂ ሰላቱ ወሰላም ያጎታቸው ሚስት የአሊ ኢብን አቢ ጣሊብ እናት ስትሞት አሳድጋቸው ነበረ። ነቢያችን የቲም ስለነበሩ እንደ እናት ሆና ስታሳድጋቸው ስትሞት ሀዘንተኛ ነበሩ። መቃብሯ ተቆፍሮ ልትቀበር ስትል መቃብሯን ለመለካት ገብተው ሞክረው ነበር ነቢያችንን። እንግዲህ ያንን ታሪክ አምጥተው ከሬሳ ጋር ተኝቷል እያሉ ይቀጥፋሉ። ጭንቅላታቸው እንዴት እንደሆነ አላውቅም። እንግዲህ ይህንን ቅጥፈት ብላችሁ ካመጣችሁት መጽሐፍ ቅዱስ ላይ ኤልሳ የሚባለው ነብይ አንድ የሞተ ሕፃን ላይ ተኝቶበታል። እላዩ ላይ ተኝቶበታል። ምን ሊያደርገው? ሊፈውሰው ማለት ነው። እንዲሁ አይፈውሰውም እንዴ? ቢነካውና ቢፈውሰው አይሻልም? እላዩ ላይ የሞተ ሬሳ ላይ ከሚተኛ ነቢያችን አለይሂ ሰላቱ ወሰላም ያሳደገቻቸው እንደ እናቱን ያሳደገቻቸውን መቃብሯን ለመለካት ነው እንጂ የገቡት ከሬሳ ጋር አልተኙም።
ራሱን ባዶ አደረገ ይላል። ምን የሆነው? ከእግዚአብሔር ጋር የተካከለው ይላል። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸው ለመስቀል ሞት የታዘዘ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ከትናንትና ወዲያ ኢየሱስ አምላክ ነው ወይስ አይደለም የሚል ውይይት ነበር። ክርስቲያን ወገኖቻችን ኢየሱስን አምላክ ለማድረግ ያመጡት መረጃ ፊልጵስዩስ 2:6 ነው። እንደዚህ ይላል፣ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ አልቆጠረውም ይላል። እዚህ ጋር ሁለት ማንነቶች አሉ፣ እግዚአብሔርና ኢየሱስ። ይህም ብቻ ሳይሆን ኢየሱስ እዚህ ጋር የእግዚአብሔር ጥገኛ ነው። ምክንያቱም በእግዚአብሔር መልክ ሲኖር ሳለ ነው እንጂ ያለው እግዚአብሔር ነው አላለም። ኢየሱስን እግዚአብሔር ነው ካላችሁ ገለልተኛ እግዚአብሔርነቱን ነው እንጂ ማሳየት ያለባችሁ በእግዚአብሔር መልክ ሲኖር ሳለ የሚል መረጃ አይሆንም ማለት ነው። ሲቀጥል ከአንድ እስከ መጨረሻው ነው እንጂ መነበብ ያለበት ስድስትን ብቻ መዞ ይኸው ኢየሱስ እግዚአብሔር ነው ማለት አይቻልም። ሲቀጥል እዚህ ጋር ሲኖር ሳለ የተባለው በምድር ላይ ሲመላለስ በነበረበት ጊዜ እንጂ ማርያም ከመውለዷ በፊት ስላለው አይደለም። ለማንበብ ሞክሩ ሁሉንም እና ለመረዳት ሞክሩ። በሚገርም መልኩ ውይይቱ ላይ ክርስቲያን ወገኖቻችን የኢየሱስ ስጋ ፈጣሪ አምላክ አለው ብለውናል። ምክንያቱም እግዚአብሔር የስጋ ለባሹ አምላክ ነኝ ስላለ መጽሐፍ ቅዱስ ላይ የኢየሱስ ስጋ ፈጣሪ አምላክ አለው ብለውናል። እንደዛ ከሆነ ክርስቲያን ወገኖቻችን ፊልጵስዩስ 2:6 ላይ ኢየሱስ በእግዚአብሔር መልክ ሲኖር ሳለ የተባለው በስጋው ነው በመንፈሱ ነው? በመንፈሱ ነው ካላችሁ ኢሳይያስ 2:22 ላይ እንደዚህ ይላል፣ እስትንፋሱ በአፍንጫው ውስጥ ያለበት ሰው ተውት፣ እርሱ ስለምን ይቆጠራል ይላል። ስለዚህ እግዚአብሔር እስትንፋስንም ሆነ ስጋንም ፈጣሪ ከሆነ ኢየሱስ ደግሞ እስትንፋሱም ስጋውም ከእግዚአብሔር ነው ማለት ነው። ስለዚህ ኢየሱስ እግዚአብሔር አይደለም ማለት ነው። ሌላውና የተለመደው ኢየሱስን አምላክ ለማድረግ የተጠቀሰው ዮሐንስ 1:1 ነው። ዮሐንስ 1:2ን ስናነበው ይህም በመጀመሪያው በእግዚአብሔር ዘንድ ነበር ይላል። ስለዚህ በእግዚአብሔር ዘንድ ከነበረ እግዚአብሔር አይደለም። ምክንያቱም ጥገኝነቱን ነው እዚህ ጋር የሚያሳየው። ኢየሱስ እግዚአብሔር ከሆነ ገለልተኛ እግዚአብሔርነቱን ነው እንጂ ማሳየት ያለባችሁ በእግዚአብሔር ዘንድ የነበረ እግዚአብሔር የለም ማለት ነው። ጥገኝነቱን ነው እዚህ ጋር አጉልቶ የሚያሳየው። ጥገኛ ሁሉ ደግሞ ከእግዚአብሔር ዘንድ የመጣ ፍጡር ነው ማለት ነው። ኢየሱስ ፍጡር ነው። እዚህ ጋር ደግሞ በደንብ ልብ በሉ። ዮሐንስ 1:1ን ኢየሱስን ፈጣሪ ለማድረግ ይጠቀሙበታል። ዮሐንስ 1:3 ላይ ሁሉ በእርሱ ሆነ የሚለው እርሱ የተባለው ኢየሱስ ነው ይላሉ። ነገር ግን አይደለም። ሁሉ በእርሱ ሆነ የተባለው አብን ነው እንጂ ኢየሱስን አይደለም። ምክንያቱም 4 ላይ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ለሚለው ተጓዳኝ ሀሳብ የመጣው ዮሐንስ 5:26 ነው። ዮሐንስ 5:26 አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና ይላል። ስለዚህ አብ ነው ሁሉም ፈጣሪ፣ አብ ነው ሁሉም በእርሱ የሚያደርገው፣ አብ ነው ህይወት የሚሰጠው። እዚህ ጋር እንደውም ኢየሱስ ጥገኛ እንደሆነ ህይወትን ከአብ እንደተቀበለ በደንብ የሚያስረዳ ነው ማለት ነው። አትሸወዱ። ማንኛውም ነገር ስታነቡ ይችን X ምልክት በቀይ ያለችውን እየነካችሁ ማብራሪያውን እዩ። ሌላው በጣም ያሳቀኝ በተደጋጋሚ የጠየቁት የኢየሱስ ሐዋርያቶች ጳውሎስን ጨምሮ ኢየሱስን እግዚአብሔር ብለው አልጠሩትም፣ ፈጣሪ ነው ብለው አያምኑም ላልኩት አማን መረጃ ብሎ ያመጣው ሁለተኛ ጴጥሮስ 1:1 ላይ በአምላካችንና በመድኃኒታችን የሚል ነው። ይሄ ደግሞ በእንግሊዘኛው God and our Savior Jesus ተብሏል። ስለዚህ አምላካችን የተባለው እግዚአብሔር ነው እንጂ